አልወለድም ክፍል 3 ምዕራፍ 11 ስለ አዲሱ አገዛዝ ፈጽሞ መበላሸት። በሕይወት ዘመኔ ሁሉ ያለማቋረጥ ታግዬ የ52ኛውን የመወለጃዬን ዓመት ባለፍሁባት በአምስተኛው ቀን ሁለመናው ወደ ተለዋወጠባት የተወለድሁባት ከተማ ሄድሁ። ወደ ከተማዋ ስገባ ሁኔታው ሁሉ አላስደሰተኝም። በእያንዳንዱ ሰው ግንባር ላይ የፍርሃትና የጥርጥር መልክ ይታያል። እግሩ በቻለ ተዝናንቶ ሲራመድ የማየው የወታደር አለቃ የሆነ ብቻ ነበር። ገራሙና ሰላማዊው ሕዝብ በሚኖርባት ከተማ የጦር ታንኮች መኪናዎችን መንገድ አጣቧቸው፣ እንደውም መተላለፊያ ከልክለዋቸው ይታያሉ። ድግን ድግን መትረየስና ዘመናዊያን ጠመንጃዎች ይዘው ሽጉጥና ሳንጃ ታጥቀው በራሳቸው የብረት ጥሩር ደፍተው የሚንጎራደዱ ወታደሮች በየመንገዱ ይተራመሱ ነበር። ሰልፉ ለምን እንደሆነ ግን አልገባኝም። በሀገሩ ውስጥ የመንግስት ለውጥ መደረጉንና ወታደራዊ አገዛዝ በጣም መጨማለቁን ባውቅም እርስ በርስ የተደረገው ልውውጥ ይህን ያህል ትርምስ የሚያስፈልገው መሆኑ አልገባኝም። ጊዜውም ዘግይቷል። ለውጡ ከተደረገ 4 ዓመት አልፎት አምስተኛውን ጀምሯል። የቆየውን ማማረር አዲሱን ማመስገን ልማዱ የሆነው የዚህ ዓለም ወረተኛ ሕዝብ ከአዲሱ መንግስት ጋር ጨርሶ የተሰላቸ ይመስላል። በመጀመሪያ ጊዜ በየቦታው ሲጨፍርና ሲፈነድቅ የነበረው ዛሬ አንገቱን እየቀለሰ ይሄዳል። ለሕዝብ ጥቅም የተነሱ ይመስሉ የነበሩት ወታደራዊ ባለስልጣኖችም ሕዝቡን ባለማመንና በመጠራጠር ያላቸውን ኃይል ለማሳየትና ለማስፈራራት ታጥቀው የተነሱ ይመስላል። ድሮ ሲቪል ባለስልጣኖች የነበሩባቸው መስሪያ ቤቶች ሁሉ በዩኒፎርምና በሜዳሊያ ባጌጡ ወታደራዊ ሹማምንቶች ተሞልተዋል። ከሚኒስትር እስከ ክፍል ሹም ያሉት ሹማምንት የጦር መኮንኖች ከመሆናቸውም በላይ ለተላላኪነት የቆሙት እንኳ ተራው ወታደሮች ብቻ ነበሩ። ተራ ወታደሮች። ያ ሁሉ ሰላማዊ ሰራተኛ ወዴት ደረሰ? ከሰላማዊ ሰራተኞች መካከል በቀድሞ ቦታቸው ላይ ያሉት ወታደራዊ ነክ የሆኑት የፖሊስ ባልደረቦች ብቻ ነበሩ። ምናልባት አንዳች የጦር ወሬ ተሰምቶ የአገሩ ሕዝብ ሁሉ በሙሉ ወታደር ሆኖ ይሆን? እኛስ ታዲያ ለምን ቀረን? እንጃ። ይህ ሁሉ ግራ አጋብቶኝ ነበር። በስሙ የምሰማው ፍጹም ወታደራዊ ቆላጭ ፈላጭነት ወይም dictatorship በእኔ ሀገር ላይ ደርሶ ይሆን? ያን በመጠኑ እንኳ ቢሆን የነበረንን ነጻነት አጥተነው ይሆን? በእርግጥ ይህ ሁሉ ትከሻ ማሳየት የገዛ ወገንን እያስፈራሩ ለመግዛት ይሆን? ሀገራችንንና ራሳችንን እንዲጠብቁ ያሰለጠናቸው የመከላከያ ኃይላችን ሁሉ አምነን አደራ የሰጠናቸው በእነሱ እጅ ያለው መሳሪያ ሁሉ የእኛ ነው በማለት ባዶ እጃችንን ለመቀመጥ የደፈርንባቸው ወንድሞቻችን በገዛ ኃይላችን እኛ ነው መልሰው ለማጥቃት አስበው ይሆን? አይደረግም። ይህን የመሰለውን ስሜት እያሰላሰልሁ በየቦታው እንድትቆምና እንድትፈተሽ የምትገደደው ላንድ ሮቨር መኪናዬን እየነዳሁ ከሁለት ሶስት ታላላቅ መስሪያ ቤቶች ከደረስኩ በኋላ ድሮ የማውቃቸው ባለስልጣኖች አንዱንም ሳላገኝ ከመስሪያ ቤቱ በር ጠመንጃ ይዘው ከቆሙ ዘበኞች ጋር ብቻ ትህትና በራቀው ንግግር እየተነጋገርሁ ተመለስሁ። ከዛም ድሮ አርፍበት ወደ ነበረው ኖቫኖ ሆቴል ወደሚባለው ሆቴል ሄድሁ። የሆቴሉ ስም ተለውጦ ማርሻል ጃፍሮስ ሆቴል በሚል አዲስ ስም ተሰይሞ አገኘሁት። በሆቴሉ ቡና ቤት በረንዳ ተሰብስበው ሰንጠረዥ፣ ካርታና ሌሎችንም ጨዋታዎች የሚጫወቱት የጦር መኮንኖች ብቻ ነበሩ። ነገሩ አዲስና እንግዳ ሆነብኝ። ጥንት የማውቀው የሀገሬ ሕዝብ ትርኢት ናፈቀኝ። ቢከፋም ቢበጅም ወታደሩና ሲቪሉ፣ ሴቱና ወንዱ፣ ወጣቱና ሽማግሌው በአንድነት ተቀላቅሎ ሳየው መራራው የዓለም ኑሮ በመጠኑ ምሬቱን ይቀንስልኝ ነበር። የዛሬው ትርኢት ግን በፍጹም አላስደሰተኝም። የሀገሬ ሕዝብ በጨቋኝና በተጨቋኝ ሁለት ድርጅቶች ተከፍሎ እንዳይሆን ሰጋው። የማያዋጣ አጉል ምኞት ተወጥኖ እንዳይሆን ፈራው። ችግርን፣ በሽታንና ድንቁርናን እንዲሁም የውጭ ጠላትን የምንከላከልበትን ኃይል ገና ሳናደራጅ ለእርስ በርስ መጠቃቃት እንዳንሰላለፍ በማሰብ ሕሊናዬ ተጨነቀ። እስከ የመጨረሻውን ልየው ወደ ሆቴሉ ገብቼ ክፍል ያዝሁ። ሻንጣዬን አስቀምጬ የክፍሌን በር ቆለፍኩና ወደ በረንዳው ሄጄ ቡና ከጠጣሁ በኋላ የከተማውን ሁኔታ ለማየት በእግሬ መዘዋወር ጀመርሁ። ከልጅነት እስከ እውቀት፣ ከድህነት ራስን ችሎ እስከ መኖር በደረስሁበት ጊዜ ሁሉ የማውቃት፣ የታሰርሁባት፣ የተፈታሁባት፣ በጠቅላላውም ብዙ ጉድ ያየሁባት፣ ብዙ ነገር ያሳየሁባትና ያስተማርሁባት ከተማ በሁኔታዋ ሁሉ እንግዳና ባዕድ ሆነችብኝ። ነፃ የነበሩት ብዙ መንገዶች ማለፍ ክልክል ነው ወይም ቁም የሚል ምልክትና ድግን ድግን መትረየስ የያዙ ወታደሮች ይታዩባቸዋል። የተከለከሉትን መንገዶች እየተውሁ ባልተከለከሉት መንገዶች በትካዜ ስጓዝ ጳውሊ ለተባለው ታላቅ ባለቅኔ ወደ ተሰራለት ሐውልት የሚወስደውን የጳውሊ መንገድ የሚባለውን ጎዳና ይዤ ለመሄድ ብፈልግም ሰሌዳው ጥቁር ሆኖ በቀይ ቀለም የተጻፈ ቁም የሚል ምልክት ተደርጎበታል። የመንገዱን ስያሜ የሚገልጸው ሰሌዳ ተነስቶ ሌላ ስምም ሳይሰጠው ይገኛል። ቁም የሚለውን ምልክት አልፌ ለመሄድ ስፈልግ ከምልክቱ አለፍ ብሎ ቆሞ የነበረው መትረየስ የያዘ ወታደር የመትረየሱን አፈሙዝ ወደ እኔ አዙሮ "ምነው ሰውዬ ማንበብ አትችልም እንዴ? እስኪ አልፈው የመጣኸውን ምልክት ተመልከተው" አለኝ። ወደ ምልክቱ በእጁ እያሳየ "እሱን አይቼዋለሁ። የሆነ ሆኖ የጳውሊን ሐውልት እጎበኛለሁ" አልሁት። ክልክል ነው አለኝ። ለምን? እኔ ምን አውቃለሁ፣ የበላይ ትእዛዝ ነው። የማን ስራ ያጣ የበላይ ነው ሐውልት አትዩ የሚል? ኦ የኔ ወንድም፣ እኔ ይህን አላቅም፣ ታዝዣለሁ። ትእዛዙን መፈጸም አለብኝ። እንግዲያስ በመንገድ የሚያልፍን ሁሉ ግደል ተብለህ ትእዛዝ ተሰጥቶህ እንደሆነ ግደለኝ እንጂ አልቀርም ብዬ በተከለከለው መንገድ መሄድ ስጀምር አንተ ሰው እብድ ነህ እንዴ? ኋላ ጉድ ይፈላብሃል እያለ ፊሽካ በመንፋት ተከተለኝ። እንዳይተኩስብኝ ትዕዛዝ ስላልተሰጠው ነው እንጂ ለእኔ ሕይወት አዝኖ ዝም እንዳላለ በሁኔታው ተረድቻለሁ። ፊሽካው ተደጋግሞ ሲጮህ አንድ ድሮ የምንተዋወቅ ሻለቃ ከሁለት ወታደሮች ጋር መጣና በትህትና ሰላምታ ከሰጠኝ እኔም እንደዚሁ በትህትና ሰላምታ ሰጠሁት። እርስዎ ነዎት እንዴ አለኝ ፈገግ ብሎ። እባክዎ ይህ ሁሉ ጣጣ ምንድን ነው? የባሳል አገርህን አትጣል አሉ። እባክዎ መኖር ችግር ነው አለኝ። ነገሩ ምንድን ነው? ሐውልት ለማየት የሚያስከለክል? ሐውልቱ እንዳይታይ አይደለም፣ ጽሑፉ ተፍቆ ሌላ ለጊዜው ተስማሚ የሆነ ቃል እስኪተካበት ድረስ ነው። እንደሚያውቁት እዚህ ላይ ያለው ቃል ነጻነት፣ ነጻነት፣ እኩልነት፣ ወንድማማችነት የሚል ነገር ስለሚበዛበት ለጊዜው አስቸጋሪ ነው ሲለኝ ባለመትረየሱ ወታደር እባክዎ የሻለቃዬ ወደዚህ ወጣ በሉና ተነጋገሩ አለ። ሻለቃውም ንግግራችንን ሳንጨርስ እየሰጋና እየፈራ ይበሉ እስኪ ደንቡ ጥብቅ ሆኗልና መለስ እንበል አለኝ። እኔም ለጊዜው ተመለሱ። ይህ ሐውልቱ እንዳይታይ የተከለከለው ጸሐፊ ከጻፋቸው ታላላቅ የፍልስፍናና የሞራል መጽሐፎች መካከል አንዱ ነጻነትና እኩልነት የተባለው መጽሐፍ ነበር። ከዚህ መጽሐፍ ውስጥ የሚከተሉትን ግጥሞች ተጠቅሰው በሐውልቱ ግርጌ ተቀርጸው ነበር። ተረግጦ ተገፍቶ አልቅሶ ተጠቅቶ ተርቦ ተጠምቶ በድንቁርናና በሕማም በስቃይ በረሃብ በችግር እየተንገላቱ ዘላለም ከመኖር ከእኩልነት ጋር ከነጻነት ጋር ይሻላል መቃብር። እንኳን ከውርደት ጋር እንኳን ከችግር ጋር ከደዌ ከጥቃት ከክብር ጋር ቢሆን ከብዙ ጌትነት ኑሮ ጣዕም የለውም ከሌለው ነጻነት። በዓይንህ አስመስክረህ ኃላፊ መሆኑን ሁሉም በየተራ ሞት አይቀርምና ብትደፍርም ብትፈራ የአገሬ ልጅ ቁረጥ መቃብር ለመውረድ ከመብትህ ጋራ። ወንድም ሲሆንና መልካም ሲሰራ እንጂ ከባዕድ የሚለየው ነጻነትንና መብትን ከነሳህ ወገንም ጠላት ነው። እነዚህ ብርቱ የነጻነት ደወሎች የተጻፉበትን ሐውልት ያየ ሁሉ ከፍ ብዬ የገለጽሁላችሁን አዲስ ያገዛዝ ዘዴና እነዚህን ቃሎች እያመዛዘነ የንቅናቄ መንፈስ እንዳይፈጥር መከልከል ግድ ሆኗል። ይህም ብቻ ሳይሆን የሕዝብ ባለውለታ የሆኑ ያለፉ ብዙ ታላላቅ ሰዎች መታሰቢያዎች ሁሉ እንዲጠፉ ጥረት በመደረግ ላይ ነበር። የሆነ ሆኖ ይህ ሁሉ ድካም እንዲያው ለጊዜው የሚደረግ ቂን ቂን ነበር እንጂ በየቀኑ እየገነፈለ የሚያድረውን የዘመኑን የሕዝብ ፍላጎትና የነጻነት ስሜት ሊደመስስ የሚችል አልነበረም። እኔም ሁሉን አይቼ አንድ ጊዜ ጉዳቸውን እስክገልጸው መታገስ ግድ ስለሆነብኝ ዝም ብዬ ወደ ሆቴሌ ተመለሱ። 12 ከፍተኛ እንቅስቃሴ ስለመመስረታችን። ማታውኑ ወደ አንድ ወዳጄ ቤት ሄድሁ። ከዛው እራት እንድበላ ጋበዘኝና እቤቱ ቆየሁ። እራት ገና ከምሽቱ በ1 ሰዓት ተኩል ቀረበ። ባየሁት ነገር ሁሉ በጣም ተገርሜ ነበር። ከወዳጄ ጋር ያስደነገጠኝን ነገር ሁሉ እያነሳሁ ስንጨዋወት እራትም ስንበላ ጊዜው ተፋጥኖ ለ3 ሰዓት ሩብ ጉዳይ ሆነ። እኔም የኪስ ሰዓቴን አውጥቼ አየሁና 3 ሰዓት መሆኑ ነው እንግዲህ ወደ ሆቴሌ ልሂድ አልሁ። ወዲያው የቤቱ ባለቤት የሆነው ወዳጄ የእጅ ሰዓቱን አየና ሰዓቱ አልፎ የለም እንዴ? አሁን አትደርስም። ለመሆኑ ከየትኛው ሆቴል ነው ያረፍከው አለኝ። ኖቫኖ ሆቴል ነው አልኩት። ማርሻል ጃፍሮስ? አዎ ተብሏል መሰል። ለመሆኑ አሁን ሰዓት የሚያልፈው እንዴት ነው? ከ3 ሰዓት በኋላ አትንቀሳቀሱ ተብሏል። ለመሆኑ ይህ ሁሉ ድካም ለምን ነው? እንደው መጨነቅ ነዋ ሲል ከመለሰልኝ በኋላ ወዳጄ ንግግሩን በመቀጠል ባለፈው ጊዜ የገቡት ቃል ሁሉ ሌላ ነበር። የሕዝቡን ጥቅም፣ የሕዝቡን መብትና ነጻነት እናከብራለን። ሕጎችን ለማስፈጸም ሙሉ ነጻነት ያለው ሕጋዊ ፍርድ ቤት፣ ሕዝብን ለመምራት ስጦታና ልምድ እንዲሁም እውቀት ያላቸው ሰዎች አባሎች የሆኑ ሰላማዊ መንግስትና እናቋቁማለን። የሕዝብን የኑሮ ፍላጎት ሊያረኩ የሚችሉ የልማት ድርጅቶች እንዲስፋፉና እንዲቋቋሙ እናደርጋለን። ትምህርትንና የስራ ይዞታን በችሎታ እንዲካሄድ እናደርጋለን። ያለ ምክንያት የሕዝቡን ጥቅም የሚዘርፉ የውጭ አገር ዘራፊዎች እንቆጣጠራለን፣ የሚወጡትንም እናስወጣለን ብለው ነበር። ይህም ሕዝቡን በጣም ያስደሰተ ታላቅ ተስፋ ነበር። ነገር ግን ተስፋው ሁሉ ተዘንግቶ በህልም እንኳን ያልታሰበ ነገር ሆነ። ከፊተኛው የኋለኛው ይከፋል የተባለው ነገር ተፈጸመ። ሌላውን ጥቃት በዛብን ይል የነበረው ሕዝብ የእርግጫ ማረፊያ ሆነ። የትናንትናዎቹ የሕዝብ ጠበቃዎች ነን ባዮች ዛሬ የባሱ የሕዝብ ጠላቶች ሆኑ ሲል ከቁጭት ጋር ነገረኝ። እኔ እኮ ድሮም አልሁት፣ ሕዝብ ተጣጥሮ ጥቅሙንና መብቱን ካልጠበቁ አንድ አይነትን ልዩ እምነት ያለው ድርጅት ብቻ ለጠቅላላው ሕዝብ ተስማሚ የሆነ መንገድ ሊከፍት አለመቻሉን ደጋግሜ ነግራቸዋለሁ። ወታደሮች የሀገርን ነጻነት እንዲጠብቁ እምነት የተጣለባቸው በመሆናቸው በዚህ በኩል ያላቸውን ሁሉ ልናከብርላቸው ይገባል። ለሀገር ነጻነት አብረናቸው ልንሞትም ይገባል። አስቀድሞ ለመሞት የተዘጋጁ እንደመሆናቸው መጠን ለጤንነታቸውና ለመልካም አኗኗራቸው ልናስብላቸው፣ ልንጠነቀቅላቸው፣ አደጋና ሞት በደረሰባቸው ጊዜም ለቤተሰቦቻቸው ልናዝንላቸው፣ ልንራራላቸው፣ አስፈላጊም ሲሆን ልንረዳቸው ይገባናል። እንግዛችሁ እንዲሉ ግን አንሻም። መሪዎች እንጂ ገዢዎች አንፈልግም። ለመሪነትም ታንክ፣ መድፍ፣ የጦር አውሮፕላንና መትረየስ ሳይሆን የበሰለ አእምሮና ሰዎች የመቻል ልምድ አስፈላጊዎች ናቸው። የጦር ኃይል የሚፈለግበት አንድ ቋሚ ጉዳይ አለ። ይኸውም ከህዝብ ጋር ተረዳድቶ አጥቂ ጠላትን መመለስና ጸጥታን መጠበቅ ነው። ሁሉም ነገር ሰሪውን ይፈልጋል። ሆስፒታሎች በከፍተኛ የሕክምና ሙያ የሰለጠኑ ሐኪሞችንና በተራቀቁ የሳይንቲስቶች የተገኙ መድኃኒቶችን፣ እርሻዎች የእርሻ ትምህርት ወይም ልምድ ያላቸው ገበሬዎችን እና የእርሻ መሳሪያዎችን፣ ፋብሪካዎችን የመኪናዎቻቸውን ጉድለትና ሙላት የሚያውቁ የቴክኒክ አዋቂዎችን፣ የጉልበት ሰራተኞችና ፋብሪካው ሰርቶ ለሚያወጣቸው ልዩ ልዩ ዕቃዎች የሚያስፈልጉ ጥሬ ነገሮች፣ ትምህርት ቤቶችን፣ የበሰሉ አስተማሪዎችን፣ የመማር ችሎታ ያላቸው ወጣቶችና የትምህርት መሳሪያዎችን፣ በጠቅላላው ማንኛዎችንም የስራ ድርጅቶች ተስማሚያቸው የሆኑ አዋቂዎችንና ሌሎችንም ነገሮች ይሻሉ። ሕግና አስተዳደርም ለብቻው ተስማሚዎቻቸውንና አዋቂዎቻቸውን የሚፈልጉ ናቸው። የዓለም ፍላጎት ይህ ሲሆን በታንክና በመድፍ ኃይል ብቻ ዓለምን እናንቀሳቅሳታለን ብሎ መወጠንና ሁሉንም የኃይል ጥገኛ ማድረግ የሁከትና የድህነት ምንጮችን አውቆ መክፈት ነው ካልሁት በኋላ ንግግሬን በመቀጠል ሀገራችንንና ነጻነታችንን የሚያሰጋ ነገር ሲመጣ ወንዶች ብቻ ሳይሆኑ ሴቶችም ጭምር፣ ጎልማሶች ብቻ ሳይሆኑ ሽማግሌዎችና ወጣቶች ጭምር ለጦርነት መሰለፍ አለባቸው። በሰላም ጊዜ ግን ሁላችንም በየስራችን ስጦታችንና ችሎታችንን በሚፈቅድልን ቦታ ተሰማርተን ለኑሯችን አስፈላጊ የሆኑ ነገሮችን መስራት አለብን። በሰላም ጊዜ የምን መጨነቅ፣ የምን መረገጥ፣ የምን መታሰር ስል ተናገሩ። ወዳጄም ጠመንጃ የያዘ ብቻ ይርገጣችሁ አሉና አለ። ሰባራ ሁሉ መልሶ አይረግጠውም። የእሱ እግር ተሰብሯል፣ ለጠመንጃ ለመገዛት ነው ፉን ፉኑ አሉ። ከተቀመጥኩበት ወንበር ብድግ ብዬ እጄን ለመታጠብ እየሄድኩ መቼ ነገሩ ገባቸውና አለ ወዳጄ። ቆይ እንዲገባቸው እናደርጋለን አሉ። እጄን እየታጠቡና እሱን እሱን እየተመለከቱ ለሁሉም እኮ እውቀት ያሻል አለ ወዳጄ። እኔም እጄን በፎጣ እያደረግኩ መልካም፣ በዳዮች ለማወቅ ቢሳናቸው ተበዳዮች ለምን አያውቁም አልሁኝ። ከዛም ወደ ነበርኩበት ወንበር ሄጄ እንደተቀመጥኩ የባልንጀራዬ ሚስት ትንሽ የቡና ማንቆርቆሪያና ስኒዎች በቡና ማቅረቢያ ዕቃ ላይ አምጥታ ከጠረጴዛው ላይ ካስቀመጠች በኋላ ከባሏ ወንበር ጥግ ካለ አንድ ወንበር ላይ ተቀመጠችና በሶስቱ ታላላቅ ስኒዎች ቡና ቀድታ በሶስታችን ፊት አስቀመጠች። ጥቂት ዘጥ ብለን ቡናውን ከስኳሩ ስናገናኝ ቆየን። እኔም ይህ ሁሉ እኮ የፍርሃትና የራስ ብቻ ፍቅር ውጤት ነው በማለት ከወዳጄ ጋር ጀምሬ የነበረውን ውይይት ቀጠሉ። የባልንጀራዬ ሚስትም ንግግራችንን ስትሰማ ቆይታ ስለነበር ምናሞት ያለው ወንድ አለ ብለው ነው፣ በአሁኑ ጊዜ ከወንዶች ይልቅ ሴቶች እንሻላለን። እኛስ ብንጠቃም ሴቶች ነን። እምብዛም አያሳፍር። ወንድ ወንድን እያየ ሲንቀጠቀጥና ሲረገጥ የሚኖረው ለምን ነው አለች ከስሜት ጋር። አይ ሁሉም ዝም የሚለውና የሚታገሰው እስኪሰለቸው ነው እንጂ ሲብሰው ማን ዝም ይላል ብለሽ ነው አለ ወዳጄ። ይህስ የተረቱ ነገር ነው አለች የወዳጄ ሚስት ንግግሯንም ቀጥላ አንድ ፈሪና ሁለት ደፋር ሰዎች ላደን ሄደው በበረሃ ሲዞሩ ከዋሉ በኋላ ጊዜው ስለመሸባቸው በአንድ ዱር ጥግ ማደር ግድ ሆነባቸው። ከዛም ሲተኙ ፈሪው ሰውዬ እፈራለሁና እመሃል አስተኙኝ ብሎ ሁለቱን ጓደኞቹን ለመነ። ጓደኞቹም ልመናውን ተቀብለው መሃል አስተኙት። ነገር ግን አጥቂው ሁሉ ፈሪን ማደን ልማዱ ነውና ሌሊት ጅብ መጥቶ የፈሪውን ሰው እግር ይዞ መቆርጠም ጀመረ። ፈሪው ሰውዬ ጅቡን ለማባረር ፈርቶ እግሩን እየተቆረጠመ ዝም አለ። አጥንቱን ጎርደምደም ሲል ጓደኞቹ ሰምተው ምን ነገር መጣ፣ አውሬ ምን አጥንት ይቆረጥማል እያሉ ራሳቸውን ቀና ቀና ሲያደርጉ ፈሪው ሰውዬ ዝም በሉ ዝም በሉ ጅብ ነው እንዳይበላን ሲል በሹክሹክታ ተናገረ። አሁን ምን አጥንት ነው የሚቆረጥም? አረ ተነሱ፣ ዛፉ ባላ ላይ ያንጠለጠልነውን ስጋ አውርዶ በልቶት እንዳይሆን አለ አንዱ ጓደኛ። ዝም በል ዝም በል እግሬን ነው የሚበላ እንዳይበላን ዝም በል አለ ፈሪው ሰው በሹክሹክታ አፉን በእጁ እየተመተመ። ጓደኞቹም አረ ይሄ ቡርቂ ምን እስክትሆን ነው የምትጠብቀው? ስጋህንማ በልቶታል፣ ነፍስህን እንዳይበላት ነው የምትጠብቀው ብለው በፍጥነት ተነሱና ጅቡን ካባረሩ በኋላ በበነጋው እግረ ቆራጣውን ፈሪ ጓደኛ ባልጋ ይዘው ወደ መንደራቸው ጉዞ ጀመሩ የሚል ተረት በመጽሐፍ ላይ አንብቤ ነበር። አሁንም የኛ ወንዶች ነፍሳችሁ እስክትኮንን አትጠብቁ፣ ትጠብቁ እንደሆነ እንጂ ስጋዊ ክብራችሁስ እስከ መጨረሻው ተገፏል አለች። በዚህ ሴት ንግግር ሁለታችንም ተነካን። ካልሽ ከነገ ማታ ጀምሮ ከቤታችን ብዙ እንግዶች ይመጣሉና ብዙ ስኳርና ሻይ ቅጠል አዘጋጂ አላት። ይሁንልህ እንጂ አንዳንድ ጆንያ ስኳር እገዛለሁ፣ አንድ ጆንያ ስኳር እገዛለሁ አለች። አንተም እዚሁ መሰንበት አለብህ አለኝ ወደ እኔ ዞር ብሎ። ኧረ እኔስ አለሁ አልኩት። ከዚህ በኋላ ሴትዮዋ የእንግዳውን አልጋ ልታነጥፍልኝ ወደ እንግዳ መኝታ ቤት ሄደች። እኛም እስከተኛንበት ጊዜ ድረስ ስንመካከር ቆየን። በሳምንቱ ማምሻ በወዳጄ ቤት ሳሎን ብዙ ወንበሮች ተደርድረው ነበር። ሳሎኑ ልክ የስብሰባ አዳራሽ ከመምሰሉ በላይ የጸጥታና የስጋት አየር ይንሳፈፍበታል። በሳሎኑ ውስጥ ከወዳጄና እኔ በቀር ከድሮ የምናውቃቸውና በሳምንቱ ውስጥ ጉዳዩን ያማከርናቸው የድሮ የትምህርትና የማስታወቂያ ሚኒስቴር አንድ ወጣት ዶክተር፣ አንድ ነጋዴ፣ አንድ ባለ ኢንዱስትሪ ሰውዬ፣ አንድ የማተሚያ ቤት ባለቤት፣ ሌሎችም ብዙ ሰዎች አብረውን ተቀምጠው ነበሩ። ምንም እንኳ የስሜት ስጋት በቤቱ ጣራ ስር ቢያንዣብብ በእያንዳንዳችን ግንባር የፈገግታ መልክ ይታይ ነበር። የወዳጄ ሚስት ከገረዷ ጋር ሆና ከቁጥራችን ልክ የሚበልጡ ስኒዎችና ሻይ አምጥታ ሁላችንንም በሳቅና በፈገግታ ሰላም ካለች በኋላ ሻዩን ቀዳችልንና ገረዷ ወደ ማድቤት ስትመለስ በሩን ዘግታ ከኛ ጋር ተቀመጠች። ምንም እንኳ ሴትን ሚስጥር ማካፈል አደገኛ ነው የሚባለው ነገር ብዙ ጊዜ እየሆነ ባገኘው እንደ ወዳጄ ሚስት ያለችውን ጀግና ሴት ከወንድ በበለጠ ስለምተማመንባት አብራን መቀመጧ አስደሰተኝ እንጂ አላጠራጠረኝም። ሻዩን ከጠጣን በኋላ ሁሉም እንደ አንዱ የሌላውን አፍ እየተመለከተ ዝም ብሎ ሌላ ሌላውን ማውራት ሆነ። በስሜትና በፍላጎት አንድ የሆኑ ሰዎች ሐሳብ ለሐሳብ ለመለዋወጥ እርስ በርሳቸው እንዴት እንደሚጠራጠሩ ለማመን የኛው የዚያ ጊዜ ሁኔታ ይመሰክር ነበር። ሁሉም ዳርዳር እያለ ጥቂት ጥቂት እንዳወራን እስከዚህ ተፈራርተን ነው ቁም ነገር የምንሰራው ስል በድንገት ብበርቅባቸው ጊዜ ሁሉም ደነገጡ። ንግግሬን ቀጠልሁና ምንድነው ፍርሃቱ? ልንመካከር ተሰብስበናል፣ እንመካከር አልሁ። የድሮ ሚኒስትር እያለ ጉሮሮውን ካጠራ በኋላ ወደ እኔ እየተመለከተ እውነት ነው ነገሩ መቼም ግልጽ ነው። ችግሩ ህዝቡ በአንድ ላይ እንዲነሳ ማድረጉና መሰብሰቡ ነው እንጂ ለመመረሩ ሁሉም ተመሯል አለ። መሰብሰቡ ቀላል ነው። ሁሉም በያለበት ከመሰሉ እየተሰበሰበ ይመካከርና አንዴ ገንፍሎ መነሳት አለበት። ይህ ከዛሬ በፊትም የምናውቀው ነገር ነው አሉ። ወጣቱ ዶክተር ክርኑን ከወንበሩ ላይ አስደግፎ ወፈር ያለችና ጠርታ የተላጨች ጉንጩን በመዳፉ አስደግፎ ሻይ የነበረበትን ስኒውን እየተመለከተ እሱስ ሁሉም ደህና ነው፣ ነገር ግን መጀመሪያ ለሁሉም ነገር እቅድና ጥናት ማድረግ ጠቃሚ ነው አለ። እውነት ነው፣ እቅድ ማዘጋጀት ያሻል። ነገር ግን ጉዳዩ የተፋጠነ መሆን አለበት። እኛ እስከዚህ ምን አስጨነቀን? እኛ መንግስት ገልብጠን ለመያዝ አንፈልግ። እኛ የምንሻው ህዝቡ በአንድ ላይ ተነስቶ በህግ እንመራለን እንጂ በጠመንጃ አንገዛም። ለክፉ ጊዜ ሁላችንም ወታደሮች ነን። ለነጻነታችንና ለሀገራችን ሁላችንም ለመሞት ዝግጁ ነን። ለዚህ ትፈልጉን እንደሆነ አብረን እንሰለፍ። ጊዜው ሰላም ከሆነ ግና በእናንተ ስር መጨቆንን አንቀበልም እንዲል ነው አሉ። ዶክተሩ መለሰና ታዲያ እኮ ለዚህም ህዝቡ እንዲያውቅ ልዩ ልዩ ውሳኔዎች እያዘጋጁና እያተሙ ውስጥ ውስጡን ለህዝቡ ማዳረስ ያሻል አለ። ታዲያ ምን አለ አለ ወፈር ያለው የማተሚያ ቤት ባለቤት ገለል ብሎና እግሩን ዘርጋ አድርጎ ተቀምጦበት ከነበረው ወንበር ላይ ቀና ብሎ እየተደላደለ ንግግሩንም ቀጥሎ ማተሚያ ቤቱ በእጃችን ነው አለ። እኔም ሁለቱን እጆቼን ግጥም አድርጌ እንደያዝሁ በእውነቱ እርስ በርስ ተማምነንና ቆርጠን ከተነሳን በዚህ ብዙ ችግር የሚያጋጥመን አይመስለኝም። እነሱ እነማን ናቸው? በድሮ የመንግስት ጊዜ ከመንግስቱ መሪዎች ይልቅ ህዝብን ያጠቁ እነሱ ነበሩ። በሰዎች ተጠግተው ያደርጉት የነበረው አጥቂነት አልበቃቸው ብሎ አሁን ደግሞ ሁሉን በእጃቸው አድርገው በህዝብ ሊጫወቱ ተነሱ። የእነሱ ዓላማ ይህ ከሆነ እኛ ደግሞ ሌላ ዓላማ መፍጠር አለብን። እኛ ሁሉ ነገር በእጃችን ያለ ህዝቦች ከተባበርን አንድ ድርጅት አፍርሰን ሌላ መመስረት አያቅተንም። የገዛ ሀገሩን ህዝቦች ጨቁኖ መግዛት ከፍተኛ ዓላማው የሆነ ማርሻል የሚመራውን የጦር ድርጅት አፍርሰን ከሀገሩ ህዝብ ጋር ተመሳስሎ የሀገሩን ነጻነትና ጸጥታ፣ የወገኖችን መብት መጠበቅ የመጨረሻ ዓላማው የሆነ ማርሻል የሚመራው የጦር ድርጅት ማቋቋም አለብን። ለነጻነት ጥበቃና ህግን ለማስከበር የተደራጀ ኃይል ያሻናል። ነገር ግን ይህ ኃይል ራሱ የህግ ተቃዋሚና የነጻነት ጠላት ከሆነ እሱን አፍርሶ ለታሰበው ዓላማ የሚውል ድርጅት ማቋቋም ያሻል። የዛሬው ዓለም የድሮ ዓለም አይደለችም። በዛሬው ዓለም በራሳቸው መንደር ብቻ ለሚንጎራደዱና የገዛ ወገናቸውን ለሚጨቁኑ ጦረኞች ቀርቶ ለዩልየስ ቄሳር፣ ለናፖሊዮን፣ ለሂትለር፣ ለሌሎችም ታላላቅ ጦረኞች ቦታ የላቸውም። በዛሬው ዓለም ሰዎች የሚሹት በሰላምና በነጻነት ተቀምጠው የኪነ ጥበባትና የስነ ጥበባት ስራዎችን ከጉልበት ስራዎች ጋር አዋህደው በማሳደግ የተሟላ ኑሮ ማግኘት ነው እንጂ መውረርን ወይም መወረርን አይደለም። ጭቆናን እርኩስ ነገር ነው። ጭቆና የድንቁርና መጋረጃ ነው። ጭቆናን የምንቃወመው ለጊዜው በሰዎች ላይ በሚያደርሰው ጉዳትና ጥቃት ብቻ ሳይሆን ለወደፊቱ ለሰው ትውልድ መልካም መንገዶች የሚከፍቱ አካላዊና መንፈሳዊ እውቀቶችን አፍኖ ስለሚያስቀር ነው። ፍርሃት የመሻሻል ሀሳቦች መቅሰፍት ነው። ሰው ሳይደርስባቸው ከቀሩ ጥበቦች ይልቅ በፍርሃት ታፍነው የቀሩት ብዙዎች ናቸው። ክፋትን፣ ወንጀልን፣ ብልግናን ራሳችን ከራሳችን እናርቃቸው። ከዚህም ለመድረስ በእውቀትና በትምህርት መሻሻል እንጂ በጠመንጃ መቃጣት አያሻንም። እንግዲህ ሕዝብ ይህን ማወቅ አለበት አሉ። እውነት ተናገሩ አለ ባለ ኢንዱስትሪው ሰውዬ ወደ እኔ እየተመለከተ። ንግግሩንም በመቀጠል እኛ መቼም የወታደርነት ስራ ተቃዋሚዎች አይደለንም። ለማንም አገር የጠነከረ ወታደራዊ ድርጅት ያሻዋል። እኛ የተቃወምነው ወታደራዊ አገዛዝን ነው። ስለዚህ ህዝብና ወታደርን ከመከፋፈል ይልቅ የገዥነት ጥም የያዛቸው የጦር አለቆችን ተቃውመን ወታደሮቻችንን ባሉበት እንዲጸኑ ማድረግ ይገባናል አለ። በዚህ ጊዜ የድሮ ሚኒስትር ቀበል አደረገና ችግሩ ዝቅተኛ መኮንኖችና ወታደሮች ያለቆቻቸውን ቃል ስለሚያመልኩ ነው እንጂ ጉዳዩን ከተረዱትማ ነገሩ ቀላል ነው። ወታደሮቹ የሀገራቸውን ሕዝብ ለጦር አለቆቻቸው ለማስገዛት ከመታጠቅ ይልቅ ወገናቸውን ወደ መልካም እድል ሊያደርሱ የሚችሉ መሪዎች ቢደግፉ ሕዝቡ የእነሱን ጠላትና ተቃዋሚ ሆኖ ከመነሳት ይልቅ በሰላም አርፎ እየሰራ ኑሮውን ሲያሻሽል የእነሱም ኑሮ አብሮ ይሻሻል ነበር። ወታደሮች ጥቅማቸውን የሚያገኙት ሰርቶ ግብር ከሚከፍለው ሕዝብ እንጂ ከማርሻሎቻቸውና ከጀነራሎቻቸው ጌጣጌጥ አይደለም። ስለዚህ ከህዝብ ጎን መሆን እንጂ ለጥቂት የጦር መኮንኖች ደስታና ፍላጎት ብለው ከወገናቸው ጋር መዋጋት አይገባቸውም። ሁከት ቢነሳ የሚያልቁትና ቤተሰባቸው በመከራ ላይ ጥለው የሚያልፉት ዝቅተኛ መኮንኖችና ሹማምንቶች እንዲሁም ተራ ወታደሮች ናቸው። ጄኔራሎች ግን መጀመሪያም ወደ ጦር ግንባር አይገቡ፣ ገብተው ቢሞቱም ለቤተሰቦቻቸው የሚሆን በቂ ሀብት አላቸው። ቤተሰባቸው በችግር ላይ አይወድቅም አለ። በገዥነቱስ ቢሆን አለ ወጣቱ ዶክተር። በገዥነቱም ቢሆን ወታደራዊ አገዛዝ ስለተባለ በስሙ ብቻ ይደሰቱ እንደሆነ እንጂ ሰውን ጨቁኖ የሚገኘው ክብር ከማርሻሎችና ከጄኔራሎች አልፎ ለምስኪኑ ዝቅተኛ መኮንን እና ተራ ወታደር የሚተርፈው ነገር የለም። ታዲያ ወታደሮችን ይህንን ሁሉ እንዲያውቁት ለማድረግና እርስ በርሳችን ደም ከመፋሰስ ለመዳን ምን ማድረግ ይሻለናል ስል ሁሎችንም ጠየቅኩኝ። የድሮ ሚኒስትር ቀበል አደረገና እኔ የማውቀው ወዳጄ የሆነ አንድ ለሕዝብ ጥቅምና ለእውነተኛ ነገር የሚሞት አሁን በሚደረገው ነገርም በጣም የሚበሳጭ አንድ ሙሉ ጄኔራል አለ። እሱ ለተራ ወታደርና ለአንዳንድ እውነትን ለሚፈልጉ መኮንኖች ጉዳዩን ሊያስረዳልን ይችላል አለ። በጣም ጥሩ አሉ። ንግግሬን ቀጥዬ ይህ ከሆነ ሁላችንም በያለንበት እንዳይታወቅብን የሆነን ሕዝብን ወጥረን ማስረዳት አለብን አሉ። ከዚህና ከቀረው ውይይት በኋላ ሁላችንም በያለንበት እያስረዳን ባለማተሚያ ቤቱ፣ ባለ ኢንዱስትሪውና ሌሎች ብዙ እየረዱን ገበሬውንም ነጋዴውንም ባላገሩንም የጠመንጃ ተገዥ ከመሆን ነፃ ወጥቶ ፓርላማና ሕጋውያን መሪዎች ያሉበት መንግስት አቋቁሞ ራሱን በራሱ ሕግ እንዲመራ አስተማርነው። ሁሉም ጉዳዩን ያስብበት ጀመር። እኔም ከእርሻዬ ቦታ እየተመላለስሁ ከጓደኞቼ ጋር እመካከር ነበር። ሁላችንም በያለንበት ብዙ ተግባር ከፈጸምንና አብዛኛውን ሕዝብ ከኛ ጋር ካደረግን በኋላ ጠቅላላ ውሳኔ በምናደርግበትና እቅዱን በምናጸድቅበት የመጨረሻ ቀን ሰፊ ቦታ አስፈለገን። ይህን ለማድረግ ከአንድ ሰፊ ደን በቀር ሌላ ስለማይሻለን አንድ እሁድ ቀን ጠዋት እያንዳንዳችን እየተሽለከለክን ከከተማ በመውጣት ከተቃጠርንበት ደን ተገናኘን። ከዛም በብዛት እንደተሰበሰብን ጥቂት ከተወያየን በኋላ እቅዱን እንድናዘጋጅ በጓደኞቻችን የተጠየቅነውን ሰዎች ረቂቁን አውጥተን ለተሰበሰቡት የነጻነት ሰራዊቶች አቀረብን። የተዘጋጀው እቅድም ወይም ፕላን ባጭሩ ሲገለጽ የሚከተለው ነበር።
አንደኛ፣ በየቦታው ተሰራጭተው ህዝቡን እንዲያስነሱት የተመደቡት ሰዎች ቀደም ብለው በተመደቡበት ቦታ እንዲደርሱና ከተወሰነው ቀን አንድ ቀን ቀደም ብለው ህዝቡን ያለውን ማንኛውንም መሳሪያ ሌላ የሌለው እንኳን መጥረቢያና ዱላ ይዞ እንዲጠባበቅና የሬዲዮና የቴሌቪዥን ጣቢያዎችን ለመያዝ ችለን መልእክተኞቻችን በያዟቸው የነፋስ ሬዲዮዎች አማካኝነት አዋጃችን ሲሰማ ወዲያውኑ ወደ ዋና ከተማችን እንዲገሰግስ አስቀድሞ መልእክተኞች በየቦታው መላክ። ሁለተኛ፣ ከህዝብ ጋር ያልተባበሩትና ለወታደራዊ መሪዎች ታማኞች ነን የሚሉ ወታደሮች በሚጠቀሙባቸው መገናኛዎች ላይ ያልታሰበ አደጋ በመጣል የባቡር መስመሮችን በመቁረጥ፣ በአይሮፕላን ማረፊያዎች ላይ ማሰናከያዎችን በመደርደር፣ የቴሌፎን መስመሮችን በመቁረጥ ድንገተኛ ተግባር መፈጸም። ሶስተኛ፣ ከህዝብ ጋር የሆኑት ወታደሮች ከኛ ጋር በሆነው ጄኔራል እየታዘዙ ከያሉበት ክፍል ያለውን መሳሪያ ታንክም ቢሆን መድፍ፣ ከኤሮፕላንም ቢሆን ጠመንጃ ያገኙትን ሁሉ እየያዙ ከህዝቡ እንዲቀላቀሉና ከእርስ በርስ ጦርነት እንዲያድኑን። እንግዛ ባዮች ከገፉም በስራ ላይ እንዲያውሉልን። አራተኛ፣ ህዝብን በኃይላችን መግዛት አለብን ያሉትን፣ ፓርላሜንቱን የዘጉትን፣ የህዝብ መብት የቀሙትን ወታደራዊ ባለስልጣኖች ቢቻል እጃቸውን የሚይዙ፣ ያለዛ የትም መውጣት እንዳይችሉ ቤት ቤት ቤታቸውን ከበው የሚጠብቁ ወታደሮችና ሌሎችም ባለመሳሪያዎች መመደብ። አምስተኛ፣ ከሁሉ አስቀድሞ የመናገሪያ መሳሪያዎችን እጅ ማድረግና የተመከረውና የተጠነቀቀው ህዝብ እንዲነሳ ማወጅ። ስድስተኛ፣ በተቻለ መጠን ደም እንዳይፈስ ሁከት አጫሪ ሆኖ አለመገኘትና መብታችን እንጂ ጦርነት የማንፈልግ መሆናችንን ማስረዳት። ሰባተኛ፣ የተዘጋው ፓርላሜንት ተከፍቶ በጦር ኃይል ታግደው የኖሩት የሁለቱም ምክር ቤት አባሎች እንዲሰበሰቡና ስለ ሀገራችን የወደፊት እድል አንድ ውሳኔ እንዲሰጡ ማድረግ። ስምንተኛ፣ ያለ ምክንያት የታሰሩ የፖለቲካ እስረኞች ሁሉ እንዲፈቱ ማድረግ። ዘጠነኛ፣ ለጊዜው ከሲቪልና ከወታደራዊ ታላላቅ ሰዎች የአስተዋይነታቸውና ለሕዝብ የነበራቸው ግምት ከፍተኛነት የታወቀላቸው ሹማምንት ተመርጠው የምክር ቤቱን ሀሳብ እየተቀበሉ ለሕዝብ የሚስማማውን መንግስት ለማቋቋም የሚያስችልና ለጊዜው ሕዝቡን የሚመራ ድርጅት እንዲቋቋም ማድረግ። አስረኛ፣ ይህን እንዳናደርግና በጦር ኃይል ስር ጭጭ ብለን እንድንኖር ብቻ የሚፈልጉትን ወገኖች ከዚህ ዓላማችን ቢያግዱን ሳንወድ በግድ ባለን ኃይል መጠቀም። 11ኛ፣ ጦርነት ከተጀመረ አይቀር ድል ማድረግ ስላለብን በግንባር ለግንባር ውጊያ ብቻ ሳይሆን በደፈጣና በአደጋ መጣል ውጊያ መጠቀም። ይህም ሲሆን ሀሌታ ውሃ ታንኮችና ሌሎች የጦር መኪናዎች በሚያልፉበት መንገድ የኤሌክትሪክ ሽቦዎችን እየቆረጡ ማጥመድና ብረት የሆኑ ነገሮችን ሁሉ እንዲይዙ ማድረግ፣ ዲናሚቶችንና ሌሎችን ፈንጂ ነገሮች እየቀበሩ ማጥመድ። ቤንዚን የተሞሉ ታላላቅ ጠርሙሶችን በመስኮት እያሾለኩ እየወረሩ በመኪናዎችና በታንኮች ላይ እየጣሉ ቤንዚኑ እዚያ ላይ ሲፈስ አከታትሎ የእጅ ቦምብ በመጣል በእነሱ ላይ ቃጠሎ ማስነሳት። ሀሌታ ውሃ በየቤቱና በየቦታው እያደፈጡ ግንባር ለግንባር ሳይሆን እየተበታተኑ የሚሄዱትን የህዝብ ጠላቶች በጥይትም ሆነ በምርኮ መልቀም። መ ባለሆቴሎች፣ ባለምግብ ሸቀጦችና ሌሎችም የከተማና የባላገር ነዋሪዎች እህል ውሃ ለመፈለግ ለሚመጣው የተቃዋሚ ክፍል ወታደር ምንም አለመስጠትና እንዲማረክ መጠየቅ። ለማጥቃት የሚፈልግ ከሆነም አስቀድሞ እሱን ማጥቃት። 12ኛ፣ በሬዲዮ ሳያቋርጡ ህዝቡን ማበረታታትና የተቃዋሚው ክፍል ወታደሮች በከንቱ ህይወታቸውን እንዳያጡና ለሌሎችም ህይወት መጥፋት ምክንያት እንዳይሆኑ እየደጋገሙ መምከር። 13ኛ፣ በዚህም ሁኔታ እንቅስቃሴውን መቀጠል። ምናልባትም በዚህ መንገድ ፍጹም ድል ያልተገኘ እንደሆነም ከሀገራችን ከተሞች ወደ አንዱ ተዛውረን ህጋዊውን መንግስት ማቋቋምና ጨቁኖ የመግዛት ሱስ የያዛቸውን ወንበዴዎች እስከ መጨረሻው መዋጋትና የህዝብን መብት በውድም ሆነ በግድ ማስመለስ። 14ኛ፣ እርቅና ስምምነት የሚፈልጉ ሆነው ሲገኙ ቶሎ ብሎ ለህዝብ መብት ተቃዋሚ ያልሆነ እርቅ ማድረግ። 15ኛ፣ ማንም የውጭ መንግስት በእኛም ሆነ በወንበዴዎች በኩል እጁን እንዳያገባ በጥንቃቄ መጠባበቅ። ይህ ያዘጋጀነው እቅድ በተሰበሰበው ህዝብ መካከል ተነቦ ሁሉም ተስማምተውበት ከጸደቀ በኋላ እቅዳችንን በስራ ላይ የምናውልበትን ቀን በቀጠሮ ወስነን ተለያየን። ወደ አገር ቤት እንዲበተኑ የተመደቡትም ተላኩ። 13፣ የመጨረሻው ንቅናቄ። በተወሰነው ቀን ዋዜማ ማታውኑ ከከተማው አለፍ ብሎ ወደሚገኘው ሰፊ ሜዳ ሁሉም ከያለበት ያለውን የጦር መሳሪያ እየያዘ መጣ። ከኛ ጋር የሆኑት መኮንኖችና ወታደሮችም ከያሉበት ብዙ ልዩ ልዩ መሳሪያዎችን እየያዙ ሲመጡ፣ የቀሩትም ለጦርነት ሲታዘዙ፣ በዚህ ምክንያት ተፈላጊ የሆኑትን ዘመናዊያን መሳሪያዎች እየያዙ ለመውጣት እንዲመቻቸው በየጦር ሰፈራቸው ቆይተው ነበር። ከዚያም ሲል 200,000 ያህል ህዝብ በጥቂት ጊዜ ውስጥ ተሰበሰበ። ወዲያው ማርሻል ጃፈሮስ የተባለውን ዲክቴተራችንን ቢቻል እጁን ይዙት፣ ያለዛም ከቤቱ ለመውጣት እንዳይችል ከቤቱ የተያያዘውን ማንኛውንም የሽቦ መስመር ቆርጠው የቤቱን ዙሪያ ከበው እንዲጠብቁትን 10,000 ሰዎችን፣ ጥቂት መትረየሶች፣ ቦምቦችና በቁጥራቸው ልክ ጠመንጃዎች እንዲሁም ብዙ ብዙ ጥይት እንደያዙ መደብን። እንዲሁም ሌሎችን ማርሻሎችና ጄኔራሎች እንደዚሁ ቢቻል እንዲይዟቸው ባይቻል እንደዚያው እንዲጠብቋቸው ለእያንዳንዳቸው 5,000 5,000 ሰዎች መደብን። 5,000 የሚሆኑ ሰዎችን የመገናኛ ዘዴዎች እንዲያሰናክሉ፣ የባቡር ሀዲዶችን ለማሰናከል ያህል እንዲቆርጡ፣ መንገዶችን በመቆፈርና ማሰናከያዎችን በመደርደር እንዲያሰናክሉ፣ የአውሮፕላን ማረፊያዎችን በላያቸው ላይ ልዩ ልዩ ነገሮችን በመደርደር እንዲዘጉና በዚያም ሆነው የሚመጣባቸውን ሁሉ እንዲከላከሉ መደብን። 20,000 የምንሆን ሰዎች ወደ ሬዲዮ ጣቢያዎች ሄደን ህዝቡ ከዳር ዳር ተነስቶ ተገቢ መብቱ እንዲጠይቅ ለማሳሰብ፣ ዓላማችንን ለማስረዳትና ሁኔታውን እየተከታተል እርምጃችንን ለማቃናት ተመደብን። የቀረው ህዝብ ደግሞ በየቦታውና በየግንባሩ ተሰልፎ መጀመሪያ ሰላማዊ ጥያቄውን እንዲያቀርብ፣ አጥቂ ሲመጣ ግን እንዲከላከል ተመደበ። ከዚህ በኋላ ሁላችንም በቆራጥነትና በልበ ሙሉነት ወደ የተመደብንበት ቦታ ሄደን ታላቁን የሬዲዮ ጣቢያ ይዘን በዚያው አስፈላጊውን ሁሉ እንድናስተላልፍ የተመደብነው ሰዎች አስደንጋጭ በሆነ ብዛት በሬዲዮ ጣቢያው ደርሰን ጣቢያውን የሚጠብቁ ዘበኞች ያለአንዳች ማመንታት ከለቀቁልን በኋላ እዚያው ተዘጋጅተን ቆይተን ከሌሊቱ 11 ሰዓት ሲሆን ያዘጋጀነውን ልዩ ጽሑፍ አንባቢዎችን እያቀያየርን ማሰማት ጀመርን። ለጃፈሮስ ታማኞች ለነበሩ ወታደሮች እየደጋገምን ማስጠንቀቂያዎችንና ልመናችንን አቀረብን። ከሰጠናቸው ምክሮች መካከል የሚከተለው ቃል ነበረበት። እኛም የሀገራችንን ጸጥታና ሰላም ለመጠበቅ በተዘጋጃቸው ወታደሮቻችን ላይ ተነስተን እናንተም እህቶች፣ ወንድሞቻችሁ፣ እናቶች፣ አባቶቻችሁ ከመካከሉ ባሉበት ለእናንተ ለውጥ በወታደርነት መኖር ምክንያት በሆናችሁ ባሰለጠናችሁ በሚያኖራችሁ ሕዝብ ላይ ተነስታችሁ እርስ በርሳችን ብንጣፋ ከሞት በሚተርፉት ወገኖቻችን ላይ የሚደርሰውን ጉዳት አስታውሱ። ለግል ስልጣኑና ጥቅሙ ለሚታገል አንድ ማርሻል ክብር ብላችሁ የወገናችሁንና የራሳችሁን ደም በከንቱ ብታፈሱ የምታገኙት ጥቅም እና ክብር የለም። እኛ አሁን የምንጠይቀው የገበሬውንም የነጋዴውንም የጸሐፊውንም የወታደሩንም የባለ ኢንዱስትሪውንም የጥበበኛውንም መብት በትክክል ለመጠበቅ የሚችል ሰላማዊ መንግስት እንዲቋቋም የተዘጋው ፓርላማ እንዲከፈት እንጂ ማንኛውንም ክፍል የሚጎዳ አጥቂ ስራ ለመስራት አይደለም። ስለ ባልቴቶችና ሽማግሌዎች፣ ስለ ህጻናትና እህቶች ብላችሁ ተለመኑን።
አደገኛ የሆነውና ብዙ ነገሮች ያጎሳቆለው የብዙ ሕዝብ ደም መጎረፊያ የሆነውና ለውድቀቱ ቀላል መድኃኒት የማይገኝለት የእርስ በርስ ጦርነት በሀገራችን ላይ እንዳይደርስ ተጠንቀቁ። ኃጢአትና ትዕቢት ለዕውር ሕሊና ለመጀመሪያ ጊዜ ጣፋጭ ናቸው። ነገር ግን የኃጢአትና የትዕቢት በቀሎች በሚመጡበት የኋለኛ ጊዜ ትዕቢተኛውንና ትሑቱን፣ ግፈኛውንና ተገፊውን፣ ንጹሑንና ኃጢአተኛውን በአንድ ላይ ያሰቃያሉ። ወንድሞቻችን ሆይ፣ እኛ የምንጠይቀው ሁላችሁም በየቦታችን ተግባራችንን እየፈጸምን አንዳችን ለአንዳችን ተቃዋሚ ሳንሆን ለመኖር እንጂ አንዱ ክፍል ጥለን ሌላውን ክፍል እንዲፈነጭበት ለማድረግ አይደለም። ይልቁንስ እኛ እርስ በርሳችን ስንጠቃቀም ጠረፋችን በጠላቶቻችን እንዳይደፈርና እንዳይሰለል ሁላችሁም አገራችሁን በያላችሁበት ሆናችሁ በመጠበቅ ወታደራዊ ግዳጃችሁን ጠብቁ። ወታደራዊ ግዳጅ አገርን ከወረራ ጠላትን መጠበቅ እንጂ የገዛ ወገንን ለአንድ ማርሻል ለማስገዛት ከወገን ጋር መዋጋት አይደለም። ልብ ብላችሁ አስተውሉ። እነዚህ የግል ጥቅምና የስልጣን ፍላጎት ያወራቸው አለቆቻችሁ ለግል ፍላጎታቸው ሲሉ በገንዘብ እየገዙና እያበጣበጡ እጃቸውን ወደ ሰው አገር ማስገባት በለመዱ ኢምፔሪያሊስቶች ተገዝተው አገራችሁንና ጸጥታችሁን እስከ መጨረሻው እንዳያበላሹባችሁ ንቁባቸው። ይህንንና የቀሩትንም ብዙ ነገሮች ከተናገርን በኋላ ሁከት ቢነሳ ብዙ ደም ይፈሳል በማለት ነው እንጂ እንዳንሸነፍ ሰግተን አይደለም። በብዙ ሚሊዮን የምንቆጠር ህዝቦች ከመካከላችን በወጣችሁ ጥቂት ሺህ ሰዎች ልንጠቃና ልንጨቆን አንችልም። ሰዎችን ሲያጠቃቸው የኖረው ሳይመክሩና አንድ ሳይሆኑ መነሳት በእኛ ዘንድ የለም። የሀገራችን ህዝብ ዳር እስከ ዳር እንጂ እኛ ብቻ አልተነሳንም። ብቻን መነሳት እንደናንተ አለቆች ያሉትን የግል ጥቅምና ስልጣን ፈላጊዎች ዓላማ ነው። እኛ ግን የምንፈልገው የጋራ ጥቅምና መብትን ስለሆነ በአንድ ላይ ተነስተናል። ወታደርና ሲቪል፣ ባላገርና ከተሜ፣ አዋቂና መሀይምን ሳይለይበት ሁሉም ለትክክለኛ ጥያቄ ተነስቷል። ስለዚህ እውነትን ለመረዳት ያልቻላችሁ ጥቂት የደም ነጠብጣቦች ታላቁን ባህር በእናንተ ቀለም ለመለወጥ ብትሹና በባህር ላይ ብትንጠባጠቡ በውቅያኖስ ሰጥማችሁ ከመቅረት በቀር ለመንጠባጠባችሁ እንኳን ቀሪ ምልክት አይገኝለትም። ይህን የመሰለውንና የቀረውን ብዙ ምክርና ማስጠንቀቂያ ስንሰጥ ህዝቡንም በሰልፉ ላይ እንዲገኝ ስናነሳሳ ጊዜው በጣም ረፈድ ሲል ህዝቡ ከየአቅጣጫው እየጎረፈ ከተማውን በፍጹም አጥለቀለቀው። አንዳንድ መኮንኖች ወታደሩ ህዝቡን በማንኛውም መሳሪያ ያለማመንታት እንዲደበድብ ሲያዝዙ፣ አብዛኛው ወታደርና ብዙ መኮንኖች ማንኛውንም መሳሪያ እየያዙ ከህዝብ ጋር ይቀላቀሉ ጀመር። እንዲያውም በአንዳንድ ክፍልስ አዛዡን መኮንን እያሰሩ ይዘው በሙሉ ከህዝቡ ይቀላቀሉ ነበረ። ጥቂቶቹ የማርሻል ጃፈሮስ ታማኞች ብቻ አይናቸውን ጨፍነው ባነሱት ሁከት ብዙ ሰዎች በሁለቱም በኩል በድንገት ሞቱብን። የማርሻል ጃፈሮስ የቀኝ ክንድ የነበረው የአየር ኃይል ማርሻል የአየር ኃይል ወታደሮችንና መኮንኖችን ህዝቡን በከባድ ቦምብ ያለ ርኅራኄ እንዲደበድቡ ታዝዞ አይሮፕላኖችን አስነሳም። እነሱ ግን ከመብቱ በቀር ሌላ ያልጠየቀውን ወገናቸውን መደብደብ ወንጀል መሆኑ ስላልተሰወራቸው ዝም ብለው እየበረሩ እጁን ባይሰጥ ህዝቡን ሳይሆን የእሱንና የማርሻል ጃፈሮስን ቤቶች በቦምብ የሚደበድቡ መሆናቸውን አስረዱት። ይህን በመሰሉ ሁኔታዎች የፈራነውን ያህል ታላቅ ጥፋት ሳይከተል ለእርቅ ከመቃረብ ደረስን። ለማርሻል ጃፈሮስ የመጨረሻ የደም ጠብታችንን እናፈሳለን ብለው ቆርጠው በመነሳት የራሳቸውንም የሌሎችንም ሕይወት በማጥፋት ላይ የነበሩትን ወታደሮች ያዝዙ የነበሩት መኮንኖች ከእርሱ ጋር በሬዲዮ ከተነጋገሩ በኋላ ጦርነቱ እንዲቆም ተደረገ። ከዚህ በኋላ ህዝቡም ወታደሩም ጸጥ እንዲል ተደረገና ከፍተኛ የጦር መኮንኖችና ታላላቅ የፖለቲካ ሰዎች፣ አንዳንድ ሽማግሌዎችና የህዝብ እንደራሴዎች በድሮ ፓርላሜንት ውስጥ ተሰብስበን ስለ ሀገራችን የወደፊት አመራር ተመካክረን ውሳኔ እንድንሰጥ ተስማማን። በዚህ ጊዜ እያንዳንዳችን ሀሳብ ስናቀርብ ማርሻል ጃፈሮስ በተራው ሲያስረዳ፣ እኛ እኮ የህዝቡን አለመብሰልና ለከፍተኛ በዲሞክራሲ የመመራት ደረጃ ለመድረስ በማየት ነው እንጂ እንደዚህ እስክትነሱብን ድረስ የመግዛት ፍላጎት ኖሮን አይደለም። ከእውነተኛው ሰብአዊ ደረጃ ላልደረሰና በነጻነት የመጠቀም ችሎታ ለሌለው ከህግ ይልቅ በኃይል መገዛትን ለሚፈልግ ህዝብ እናንተ ካሰባችሁት ይልቅ እኛ ያሰብንለት መንገድ ይሻል ይመስለኛል። ካላችሁም ይሁን እኛ ነጻ ያወጣ ነው እንጂ ሌላ አላደረግነው አለ።
እኔም አነሳሁና የተከበሩ ማርሻል፣ አሁን የተናገሩት ቃል እውነትም ሐሰትም ሊሆን የሚችል ነው። አልሰለጠኑም ይጨቆኑ ማለት የቅኝ ገዢዎችና ህዝብን አደንቁረው ለመኖር የሚፈልጉ ገዢዎች ዓላማ ሲሆን፣ እውነተኛ መሪዎች ግን የሚሉት ወገናችን አልሰለጠነምና ቶሎ ብለን የጥቅሙንና የመብቱን መስራች የሚሆንበትን መንገድ እናስተምር ነው። ህንዳዊ ታላቅ መሪ ማህተመ ጋንዲ ህንድ ራሷን ለመግዛት በነጻነቷ ለመጠቀም የስልጣኔዋ ደረጃ አይፈቅድላትም እያሉ የእርስዎን ሀሳብ በመሰለ መንገድ ያደክሙት ለነበሩ ቅኝ ገዢዎች ሲመልስ፣ በውጭ ጌቶች ራሱን ለመግዛት አይችልም እየተባለ የሚጨቆነውን ህዝብ ምንጊዜም ራሱን ለመግዛት አይችልም፣ ራሱን ለመግዛት እንዲችል ነጻ ሆኖ መማር አለበት እያለ ይከራከር ነበር። ስለዚህ እንዲሰለጥን ይማር እንጂ እንዲሰለጥን ይታፈን የሚሉት እምነት አንቀበለውም ካልሁ በኋላ ንግግሬን በመቀጠል ነጻ አወጣናችሁ የሚሉን ሻል ካለ ጭቆና ወደ ባሰ ጭቆና አሸጋገሩን እንጂ ከምን ነጻ ወጡን ስል ተነጋገርሁ። ይህና ይህን የመሳሰሉ ብዙ ጭቅጭቆች ሲደረጉ ከሰነበትን በኋላ ለጊዜው የመሪነቱን ስልጣን ይዞ የሚቆይ አንድ ምክር ቤት አቋቁመን ለእርቅ ሲባል ማርሻል ጃፈሮስን የአገር ግዛት ሚኒስትር አድርገን በእድሜ ገፋ ካሉት አስተዋይነትና የስራ ልምድ ካላቸው የፖለቲካ ሰዎች መካከል አንዱን ጠቅላይ ሚኒስትር አድርገን የወደፊቱን የህዝብ ጠቅላላ ምርጫና አስተያየት ለመጠበቅ ተስማምተን ከፈራነው ታላቅ ጥፋት ሳንደርስ ተለያየን። እኔም እንኳን በመንግስቱ ስራ ተካፋይ እንደሆን ተጠይቄ ነበር። ነገር ግን በሁኔታው ገና ስላልጠገብሁ ለጊዜው በእርሻዬ ብቆይ ለራሴም የበለጠ ሰላም ለሰዎችም የተሻለ ጥቅም ልሰጥ የምችል መሆኔን አስረድቼ ጥያቄውን አስቀረሁት። ከጥቂት ጊዜ በኋላ ግን ፍጡሩን ሁሉ የሚያስገርም ግፍ ተፈጸመብኝ። በእውነተኞች የነጻነት ስሜት አንዳንድ ሰዎች ላይ የደረሰውን ደረሰብኝ። አሁንም ደግሞ ስንት ሰዎች ደክመን ስልጣን ያስያዝናቸው ሰዎች በተራቸው ገዢ ሆነው ለመኖር በመፈለጋቸው ፍርድ ከጎደለ ጩኸቱን እንደማላቋርጥ በደንብ የሚያውቁኝን ሰው እኔን በወንጀል ከሰው በድንገት በፖሊስ አስይዘው በእስር ቤት ካቆዩኝ በኋላ ወደ ፍርድ ሸንጎ አቀረቡኝ።